ሃሌሉያ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወአመ ሕያው ወቅድሜሃ አምሳለ ማርያም ለክልኤ ወይቤላ ተፈሥሒ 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 ኦ ማርያም ምልእተ ጸጋ። ኢየሱስ ክርስቶስ። ተፈሥሒ ኦ ማርያም ምልእተ ጸጋ። ተፈሥሒ እግዚአብሔር ምስሌኪ። ተፈሥሒ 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 ኦ ማርያም ምልእተ ጸጋ። ሰአሊ ለነ ኢየሱስ ክርስቶስ። ተፈሥሒ ኦ ማርያም ምልእተ ጸጋ። ንጉሠ ሰማያዊ ዘወረደ በሥጋ። ሠለስተ አሠራ ገብርኤል ለማርያም በክልኤ ወይቤላ ተፈሥሒ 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 ኦ ማርያም ምልእተ ጸጋ። ሰአሊ ለነ ኢየሱስ ክርስቶስ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሙ እግዚአብሔር ቤተ ክርስቲያን አንድ አምላክ በተባሉ በአብ ወወልድ ወመንፈስ ቅዱስ ስም አሜን። የእመቤታችን ቤተክርስቲያን ልጆች ወንድሞች ስሙ፣ እግዚአብሔር ያክብራችሁ፣ ጸጋ ምስጋና ፍጹም አይቻልም። ቤታችን ማሰብ ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ አሜን። ከተአምር አስቀድሞ ይህ ነበር ብሎ ልቦናችሁን ከፍቶ የስለ ዕብራይስጥ ማርያም የሚባል እመቤታችን ክብሯ ልመናዋ ምስጋናዋን በልቦናችሁ አሳድሯል። ማርያም ማለት መንግሥተ ሰማያት ገብታ እንድታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ነበር። ፍጥረት ሁሉ እመቤታችን ማኅፀን ተፈጠረ። አዳምና ሔዋን እመቤታችን ከእነርሱ እንዲወለድ ፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንደተከፈሉ ሔዋን ማኅፀን እንደተወለዱ አውቆ ሕይወትን ይሽራት ነበረ። የእመቤታችን ክብሯ ምስጋና ሁሉ ፈጽሞ ቢሆን ብራና ቢቻለው ነበር፣ በስራ የሚቻለው ቢኖር ነው። ሊወስነው የሚቻለው ልብን አስቦ ሊወስነው የሚቻለው እንደ ሕሊና እንደምን ያለ ነው። ነገር ግን የተቻለ ያህል ከምስጋና ጥቂት ነግራችኋለሁ። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ እስከ ዳዊት እንደዛው ምሳሌ ይታየች ነበር። እመቤታችን ትውልዷ አባቷ በኩል ከንጉሥ ከዳዊት ወገን ነው። እናቷ በኩል ከካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ አዳምን ሽማት ሰጥተው ኃጢአት ከማሰብ መጠበቅ ለመላእክት እንኳ አልተቻላቸው። በቀደመ ወራት ሰጣቸው ሽተው በድለው ከሰማይ ወደ ምድር ወርደዋል። እመቤታችን ማርያም የሕያው ማረፊያ የሆነ ማን ነው? እንደ እመቤታችን ማርያም የወልድ ማደሪያ የሆነ ማን ነው? እመቤታችን ማርያም መንፈስ ቅዱስ ቤት የሆነ ማን ነው? በሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራት ማርያም ከተፈጠረ ሰው ከእመቤታችን በቀር እሳት የሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከሁላችን ይልቅ ንጽሕት ናት። እመቤታችን ማርያም ከእጁ ትበልጣለች። እመቤታችን ማርያም ሐሳቧ እንደ አምላክ ሐሳብ ነው። እመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክ መልክ ይመስላል። እመቤታችን ማርያም ንጽሕት በመሆን አምላክ እንዲያርፍባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነች። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተክርስቲያን ልጆች ተአክሏል። እናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎት የሚያገለግሉ አውሳተባጥረው ፍጹም ልቦናችሁ መልኳል። እርሷ መድኃኒታችሁ ናትና። በስራ ፊት ስገዱ፣ በስራ ስገዱ። ዛይሞ ዘተገረፈ ውስተ ድንግል መትሕት
መድኃኒተ ዓለም ኮነ ለበጽሔ
እግዚአብሔር ከአንቺ ተወልዶ ሙሽራ አድርገሽ አግባቢ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ ያመሰግንሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የሸከመው እረኛችን ጠባቂያችን ክርስቶስ ከአንቺ ተወልዶ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር የጣላት ሕይወትን በሚጣ ማሰሪያችን ልኮልካት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በበደመና ተሽሎ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። ለቅዱሳን ነቢያት፣ ለቅዱሳን መላእክት አድሮ ቢኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአልገ መንፈስ ቅዱስ ያመሰግነካል የሚባል እግዚአብሔር ባንቺ ከአንቺ ይወለድ ዘንድ ወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። የደመና ወንጌል ማስተምር የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽና አማኑኤል የሆንሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን ወለደ እናትና አገልጋይሻልና እግዚአብሔር ባንቺ ባለው እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእውነት ይቅርብንና አምላክ ወልደሽ በድንጋሌ ሥጋ በድንጋሌ እመቤታችን በሽታ ነው። በአንዲት ሀገር ውስጥ ቤቷን በባህር ዳርቻ በጸጥታ ከአማቷ ጋር የምትኖር አንዲት ሴት ነበረች። የባህሩን ማዕበል በሚያናውጥበት ጊዜ ከቤቷ ግድግዳ ይፈስ ነበር። ይህችም ሴት አምላክን እንደወለደች በድንጋሌ ሥጋ በመንገድ ጸናች። እመቤታችንን እጅግ አድርጋ ትወዳለች። ይህችም ሴት የ7 ዓመት ሴት ልጅ ነበረቻትና ሥርዓተ ሐዋርያትን መጽሐፍ በነቢያትን መዝሙረ ዳዊትን ታስተምራት ዘንድ በአንዲት የሴት መምህርት ሰጠቻት። ከዚያም ሁሉ ተምራ ጨረሰች። ከጥቂት ቀን በኋላ የዓይኗ ብርሃን ታወከና ማየት አስከለከላት። ነገር ግን ዓይኗ ቀርበብ ቀርበብ ሲል የሚያይ ይመስል ነበር። በዚህም ምክንያት እናቷ ለልጇ እያዘነች ወደ እመቤታችን ስትለምን ስትማልድ ኖረች። ከዕለታት አንደኛው ቀን ሌሊቱን ከመኝታዋ አልጋ ላይ ተኝታ ሳለ በሕልም የእመቤታችን ማርያም ከብርሃን ጋር በባሕር ስትመሰገን አየቻት። ያችም ሴት በባሕር ላይ የምትመላለሰው እመቤታችን እንደሆነች አውቃ እመቤቴ ሆይ ይህችን የሰጠሽኝን ዕውር ልጅ አንቺ ተቀበይኝ ብላ በመስኮት ወደ ባሕር ወረወረቻት። በዚያም ጊዜ እመቤታችን ከድንግል ማርያም ጋር የነበረ አንደኛው መልአክ ያችን ልጅ ተቀበለና ወደ እመቤታችን ወሰዳት። እመቤታችን እጇን በልጅቷ ላይ ዳሰሰችና ዓይኗ በራ። ከዚያም መልአኩ አምጥቶ አንቺ እንቺ ልጅሽን ብሎ ለእናቷ መልሶ ሰጣት። በዚህም ጊዜ ከእንቅልፏ ነቃችና ልጄ ዳነችልኝ፣ ልጄ ተፈወሰችልኝ እያለች በታላቅ ቃል ትጮህ ጀመር። አማቷም አብደሻል እንዴ? በመንፈቀ ሌሊት ምን ያስጮኽሻል? አለቻት። እሷም ግን እኔስ አላበድኩም፣ ነገር ግን ልጄ ድናልኝ በደስታ መንፈስ እናገራለሁ እንጂ አለቻት። ልጅቷ ከእንቅልፏ ነቃችና እናቷን እቅፍ አድርጋ ያዘቻት። ቤተሰቦቿ የልጅቷን ዓይን መብራት አብርተው አዩ። ከዚያም የነጭና ቀይ ሐር ፈትልም ካመጡላት ነጭና ቀዩን ፈትልም ለይታ አወቀች። እነሱም መዳኗን እንዳወቁ ፈጽመው ተደሰቱ። ከቤተሰቦቿም እና ከዚያም ቤተሰቦች መዳኗን ነገር ነገሯቸው። በከባድነት ተደሰቱ። ስለዚህ ነገር እግዚአብሔር ፈጽሞ የተመሰገነ ነው እያሉ አመሰገኑ። አምላክ እንደወለደች እመቤታችንን ፈጽሞ አመሰገኗት። ያችም ሴት ባለ ሕይወት ዘመኗ ሁሉ አምላክ እንደወለደች በድንጋሌ ሥጋ በንጽሕና እመቤታችን መታሰቢያ ስታደርግ ኖረች። ልመናዋ ክብሯ በእውነት ከሁላችን ጋር ይሁን ለዘላለሙ አሜን። ወላዲተ አምላክ ማርያም ተከሰሰ ወበትሪሙ ተነዳይ ብእሲ ዘተረከቦ እግዚአብሔር በመሰለ ኢሳይያስ ስብሐት ለኪ ማርያም ወወልድ መላእክት ማርያም ስብሐት ለኪ ማርያም ወልድ ጻድቃን
ስብሐት ለኪ ማርያም።
መልኮ ለዘባን ስብሐት በቅድመ ሰጊድ ለተአምርኪ ተአምርኪ ተፈስሐ ኩሉ ዓለም። የእመቤታችን የቅድስት ድንግል ማርያም ተአምሯ በረከቷ ሌሊቱን አሳልፎ ጊዜ ያደረሰን አምላክ ቀኑን ባርኮ ቀድሶ በሰላም እንዲያውለን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን።
ወላዲተ አምላክ ጉዟችንን ታቀናልን። በዚች ቀን ከቀዳሚት ሰማዕት ረድኤት ከቅዱስ እስጢፋኖስ ረድኤት በረከት ከቅዱስ ዮሐንስ ረድኤት በረከት አሳትፈን በሰላም አስገባን በሰላም ያስፈጽመን። አቡነ ዘበሰማያት።
ተአምሪሁ ለቅዱስ ሚካኤል ሊቀ መላእክት መልአከ ኪዳኑ ለክርስቶስ ንጉሠ ስብሐት። ጌትነቱ የባሕርዩ የሚሆን የንጉሥ ክርስቶስ የቃል ኪዳኑ መልእክተኛ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናውና አማላጅነቱ ከክፉ ቀንና ከፈተና ሰዓት ያድነን። በቀን ከሚወረወር ጦር፣ በጨለማም ከሚሠራ ሥራ ይሰውረን ለዘላለሙ አሜን። በአንዲት ሀገር ውስጥ አንድ ደግ ሰው ነበረ። ይህ ደግ ሰው እውነተኛ እግዚአብሔርን የሚፈራ፣ የዕለት ራት የዓመት ልብስ ለሌላቸው ለድሆችና ለችግረኞች የሚያዝን፣ የሚራራ፣ የሚመጸውት፣ ችሮታን የሚያደርግ፣ የመላእክት አለቃ የቅዱስ ሚካኤልን ልመናና ጸሎት ተስፋ የሚያደርግ፣ በየወሩ በየ12 ቀን መታሰቢያውን የሚያደርግና በእርሻ ስራ የተሰማራ ሰው ነበር። ከዚህ በኋላ ይህ ሰው ያለበት ሀገር በአንዲት ዘመን የምድሩ ፍሬ ሁሉ ጠፋ። ይህ እግዚአብሔርን የሚፈራ ደግ ሰው የመላእክት አለቃ የቅዱስ ሚካኤልን
የረሃብ የጽኑ ችግር ስለጠናበትም ጽኑ ሐዘን ተሰማው። ኃይሉ ፈጽሞ ደከመ፣ ብርታቱም ጠፋ። የጠጅ ስካር እንደጣለው ሰው ሆነ። ከአልጋው ከመቀመጫው መነሳት ተሳነው። ከረሃቡም ጽናት የተነሳ አዝኖ ተኛ፣ እንደ ሞተ ሰውም ሆነ። በዚያች ሰዓትና በዚያች ዕለት ለሰው ሁሉ ይቅርታ የሚለምን የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ወደ እርሱ መጣ። በትሕትናው ለሰው ታዛዥ እንደመሆኑ መጠን ለደግነቱ ወሰን የለውምና። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ባለጸጋ ለነበረ ለዚያ ሰው ተገለጠለት፣ አረጋጋው፣ አጽናናው። ዝክሬን የምትዘክር መታሰቢያ የምታደርግ ወዳጄ ሆይ ለምን ታዝናለህ? ለምንስ ትተክዛለህ? በጠዋት ፈጥነህ ተነሳ፣ አትዘንም፣ ልብህ ይጽና፣ ኃይልህም አይድከም። ወደ ባህር ፈጥነህ ሂድና መረብህን ጣል። ያን ጊዜ ታላቅ ዓሣ ይገባልሃል፣ እግዚአብሔር ፍጹም ክብርን ይሰጥሃል። እኔም እነሆ በውስጡ ብዙ በረከትን ታገኛለህ። እኔም ከአንተ አልለይም፣ ከአንተ ጋር እሆናለሁ። በችግርህም ጊዜ አልተውህም፣ ቸል አልልህም፣ አልንቅህም። ፈጽሞ ለችግር አልሰጥህም። የእግዚአብሔር ኃይልም ከአንተ ጋር ይኖራል አለ። የመላእክት አለቃ ቅዱስ ሚካኤል ይህን ተስፋ ከነገረው በኋላ ከፊቱ ተሰወረ። በፍጹም ክብርም ወደ ሰማይ አረገ። ይህም ሰው ከእንቅልፉ በነቃ ጊዜ ይህ ነገር ከእግዚአብሔር ዘንድ እነሆ እንደሆነ አወቀ። በነጋም ጊዜ ኃይል አግኝቶ ተነሳ። የእግዚአብሔር መልእክተኛ ቅዱስ ሚካኤል እንደነገረው ወደ ባህር ዳርቻ ፈጥኖ ሄዶ በባህር ላይ መረቡን ጣለ። የመላእክት አለቃ ቅዱስ ሚካኤል እንደነገረው ታላቅ ዓሣ ከመረቡ ገባለት። አፉንም በከፈተ ጊዜ ውስጡ በእሳት የተፈተነና የጠራ የነጠረ ወርቅን አገኘ። ከዚህ በኋላ እጅግ ደስ አለው፣ እግዚአብሔርንም አመሰገነው። ፍጹም ችግርና ድህነት ይዞት ሳለ ያልናቀው ችላ ያላለውም ንቆ ያልተወው የመላእክት አለቃ ቅዱስ ሚካኤልንም እያመሰገነ ይህንን ወርቅ ይዞ በታላቅ ደስታ ወደ ቤቱ ተመለሰ። ከዚህ በኋላ ከዚያ ከወርቁ አንስቶ የመላእክት አለቃ የቅዱስ ሚካኤልን ስዕል አሰራ። በአማረ በተወደደ ጌጥም አስጌጠው። በታላቅ ክብር አክብሮ በከበረች ቤተ ክርስቲያን ሰቅሎ አኖረው። በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን መታሰቢያና ዝክር እስከ ዕለተ ሞቱ ድረስ ሳያስታጉል ኖረ። የቅዱስ ሚካኤል ፍጹም ልመናው ለዘላለሙ ከእኛ ጋር ይኑር አሜን።
ኦ ሚካኤል፣ ኦ ሚካኤል ዘተንብል ካህን ዘአርያም ትሰመይ ምስለ ሱራፌል እምርኡሳን የጠራው ቅረበነ በምሕረት ወሣህል። ለቅዱስ ሚካኤል ትጋት በረከቱን አሳልፎ ከመከራ ሥጋ ከመከራ ነፍስ ይሰውረን፣ በሰላም ያሳድረን፣ በሰላም ያውለን። አቡነ ዘበሰማያት። በስመ እግዚአብሔር እሳት ዋቅል ላኒ በስመ ማርያም ድንግል መክሊተ ዓለም ነባቢ ማኅቶተ ጥበብ ዮሐንስ መጥምቀ ይዘሪሩ ተገዳጣም በአየረ ሰማይ ይዘርር ቃልከ አዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎቱና በረከቱ ለዘላለም ከእኛ ሕዝበ ክርስቲያን ጋር ይሁንና ነቢዩ መጥምቁ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። መጥምቁ ቅዱስ ዮሐንስ የበዓሉ መታሰቢያ በዕለተ እሑድ ውሎ በወርኃ ታኅሳስ 2 ቀን መደበ አንገት በተከበረች ጊዜ ከቅዳሴ በኋላ የመጥምቁ ቅዱስ ዮሐንስ መጽሐፍ ገድሉን በአንድ አረጋዊ መነኩሴ አንደበት ይሰሙ ዘንድ ካህናቱ ተሰበሰቡ። ያን ጊዜም ወደዚህ ጉባኤ አንዲት ሴት ቀረበች። ድምጿንም አሰምታ እልል እያለች ጮኸች። ይህ የክርስቲያን ጉባኤ እስኪታወክም ሕዝቡም ሁሉ እርስ በርሳቸው ይህች ሴት ምንድናት? ደስታዋስ ምንድን ነው? የልቧ ሐሳብስ ምን ይሆን? እስኪደርስም ይህም የልቧ ሐሳብ ምን ይሆን እስኪሉ ድረስም እልልታዋን አልተወችም። ያ መነኩሴ ግን ልቡ እንደተሳተ እንደሰከረችም ቆጠራትና ዝም ትል ዘንድ ገሠጻት። ይህች ሴት ግን አባቴ ካህን ሆይ፣ እኔ ልቤ ያዘነባት ሴት ነበርኩኝ። ዛሬ ግን ለምለም ፍሬ የሌላት ደረቅ ዛፍ የሚሉኝ ጎረቤቶቼ መሳቂያ ለጠላቶቼ መዘበቻ ነበርኩ። ማኅፀኔ የተዘጋን የባሪያውን መቸገር በጎበኘ በወዳጄ በቅዱስ ዮሐንስ አምላክ እግዚአብሔር ልቤ ጸንቷልና ከብዙ ዕድሜ ወራት በኋላ ልጅ ሰጥቶኛል።
እንደ ዛሬ ወደ ወዳጄ መጥምቁ ቅዱስ ዮሐንስ መጥቼ ተሳልኩኝ። ይህንም መልኩ ያማረ ደምግባቱም የተወደደ ልጅ ሰጠኝ። ድንቅ ተአምራት እንደሚደረግ ለመጥምቁ ቅዱስ ዮሐንስ እነሆ እልል እላለሁ። በመጥምቁ ቅዱስ ዮሐንስ አማላጅነት ይህን ልጅ ለሰጠኝ ለአምላኬ ለእግዚአብሔር እዘምራለሁ ስትል መሰከረች። ይህንም የሰሙ ሕዝቡ ሁሉ አደነቁ። በማግስቱ ያ መነኩሴ ከካህናት ጋር ሆኖ ያን ሕፃን አጠመቀው። እርሷም እልል እያለች እየዘመረች ወደ ቤቷ ተመለሰች። የመጥምቁ መለኮት ቅዱስ ዮሐንስ ጸሎቱ በረከቱ ከእኛ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን።
ሊቃውንት አውደ ዓመት በንጹሕ በሰላም ዘመን ዘታሰበ በደና በሕይወት ዮሐንስ አባኒ ልሳነ ዘበጸ እስመ ልሳኑ ለዘብር በድሎት ልቡና ውእቱ ለሕሙም ወዘዮሐንስ አይታወቅ ቦቱ። የቅዱስ ዮሐንስ መጥምቅ ረድኤት በረከት አይለየን። ጉዟችንን ያቅናልን፣ ቤተክርስቲያናችንን ይባርክልን፣ ይቀድስልን፣ የታመሙትን ይፈውስልን፣ የተቸገሩትን ያድንልን። አቡነ ዘበሰማያት ይትቀደስ ስምከ። ኢየሱስ ክርስቶስ ልዑል ለዘይሰውር ኢየሱስ ክርስቶስ
ኢየሱስ ክርስቶስ
አዘው ገቦ ቁርባን አምልኮ
ያባህለ ቤተ
አመ
አመይጋብኡ
ለቅብአ ሥጋከ ሴሰዮ ወለነቅዐ ደምከ ኢየሱስ ክርስቶስ
ለላዕከ ከመላዩ ስፍራ
ውስተ ሥላሴ በስለት
ኢየሱስ ክርስቶስ በቅርቡ
አይሁዳዊ ከሃዲ ሥላሴ ማርያም
ተአምር ዘገብረ እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታውና ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በተወለደች በ3 ዓመቷ እግዚአብሔርን ታገለግለው ዘንድ አባትና እናቷ ወደ ቤተ መቅደስ አስገቧት። በዚያም በመንፈስ ቅዱስ ሞግዚትነት በቅድስተ ቅዱሳን ተቀመጠች። መጠነ አንስት ባደረሰች ጊዜ የገሊላ አውራጃ የሚሆን በናዝሬት በሽማግሌው በዮሴፍ እጅ አስጠበቋት። በዚያም እግዚአብሔር ለዚህ ክብር የመረጠውን የመላእክት አለቃ ቅዱስ ገብርኤልን በናዝሬት አገር የምትኖር ወደ ኢያቄም ልጅ ሂድና ማደሪያዬ ትሆነኝ ዘንድ እርሷን እንደመረጥኩ የምስራች ንገራት ብሎ አዘዘው። ገብርኤልም በስድስተኛው ወር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ሄደና በፊቷ ቆሞ እግዚአብሔር ከአንቺ ጋር ነውና ሰላምታ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። ዳግመኛም ከዘመዶቿ ወገን የሆነች ኤልሳቤጥ መጥምቁ ዮሐንስን ለመውለድ የጸነሰች መሆኗን ስለነገራት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ከፍተኛ አድናቆት አደረባት። ከዚህም የተነሳ በእግዚአብሔር ፈቃድ እንደ ቃልህ ይደረግልኝ አለችው። ገብርኤልም ከእመቤታችን ዘንድ ወደ ሰማያዊ ማዕረጉ ተመለሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የገብርኤልን ሰላምታ ከሰማችበት ቀን ጀምሮ ጽንሷ ከዕለት ወደ ዕለት እያደገ ሄደ። የመንፈስ ቅዱስ ጸጋም በእርሷ ላይ አደረ። የኢያቄምና የሐና ልጅ የድንግል ማርያም የመፀነሷ ዜና በእስራኤል ሀገር ሁሉ ዘንድ ተሰማ። ይህንንም ለካህናቱ ነገሯቸው። በመካከላቸው ክርክር ተነሳና ማየ ዘለፋ ትጠጣ ብለው ወሰኑ። ከእስራኤል ሴቶች መካከል ሴሰኛ ሆና ብትገኝ ማየ ዘለፋ ያጠጧት እንደሆነ አንጀቷን በጣጥሶ ጽንሱን ቆራርጦ ሆድን በጥብጦ አደጋ ላይ የሚጥል ነውና። የእስራኤል ሽማግሎችና መምህራንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የአባቷ ወንድም ዮሴፍን ወደ አደባባይ አውጥተው አደራ ያስጠበቅንህን የወንድምህን ልጅ እጮኛህ ማርያምን አምጣትና ከማን እንደጸነሰች በፊታችን ታምን ዘንድ ስለ ድንግልናዋም እንመረምር ዘንድ ያታለለሽስ ማን እንደሆነ አስረጂኝ አላት። እሷም በብስራተ ገብርኤል እንደጸነሰች ነገረችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ገብርኤል እጅ ነስቶ የነገራት ወይም ያበሰራትን የእስራኤል ልጆች አቃለዋልና እጇንም ይዞ ወደ አይሁድ ሊቃውንት አቀረባትና እንዴት እንደነገረችው ሁኔታውን አስረዳቸው። እነርሱ ግን ማየ ዘለፋ አጠጧት። ባጠጧትም ጊዜ ፊቷ እንደ ፀሐይ አበራ፣ ልብሷም እንደ መብረቅ ኃይል የሚያንጸባርቅ ብልጭታ ይወጣ ነበር። ከፊቷም ብርሃን የተነሳ ተራራውና ገደሉ ሁሉ ብርሃን ሆነ። በዚያ የነበሩ አይሁድም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ይህንን ታላቅ ተአምር በተመለከቱ ጊዜ ራሳቸውን ዘንበል አድርገው ከእመቤታችን ፊት ሰገዱ። ሰራዊቱም ሁሉ የእግዚአብሔርን ቃል አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ማኅፀን መጸነሱን በቅዱሳን ነቢያት አንደበት እንደተነገረው ከአገልጋዩ ከዳዊት ወገን የማዳን መድኃኒትን አስገኝቶ ሕዝቡን በቸርነት የጎበኘ የእስራኤልን አምላክ አመሰገኑት። በዚያን ጊዜም ነቢዩ ዳዊት ውኆች ወይም ባህሮች አንተን አይተው ሸሹ ያለው ደረሰ፣ ተፈጸመ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወደ ማየ ዘለፋው በቀረበች ጊዜ ከዚያ የወጣው አስደንጋጭ ቃል አይሁድን አስደንግጧቸዋልና ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ማኅፀን ያደረገው የመጀመሪያው ተአምር ነው። ይቅርታው ቸርነቱ ለዘላለሙ ከሁላችን በእውነት ይደረግልን፣ አሜን።
በብዝኃ ኢየሱስ አድኅነነ። ስብሐት ለከ ኢየሱስ በአፈ ኩሉ ቅዱስ፣ ስብሐት ለከ ኢየሱስ በልሳነ፣ ስብሐት ለከ ኢየሱስ ዘይትስሐ ንጉሥ፣ ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ ቃለ አብ ቅዱስ የተባለ አምላካችን በቸርነቱ ይጠብቀን፣ በሰላም አስጀምሮ በሰላም ያስፈጽመን፣ በበረከት አስጀምሮ በሰላም ያደረሰን። ለዚህ ቀን ያደረሰ አምላክ ለብርሃነ ልደቱ በሰላም ቀን ያደርሰን። አቡነ ዘበሰማያት።
ናስተበቍዕ ለኪ ማርያም ወንፈኑ ለኪ ፍሥሐ በስእለትነ ገብርኤል ኅቡረ ከመ ከብካብ ንጹሕ ዘአልቦ ጥልፈት ውስቴቱ ልሳነ
ተአምር ዜና ዛምድ በረከቱ እግዚአብሔር ዘተሰውረ ቦቱ። አንቲ ውእቱ ለዳዊት ዘመዱ ዘእምኔሁ ሕዝብኪ ወአውጊቶን ማርያም ድንግል ለልዑል እመ ዋሕዱ ለወልደ እግዝእትየ ኢይቤዝን በክሩስ በሕይወተነ ወለነ ያዱ።
ማእከሌሁ ማእከለ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
በጨለማ በአባተ ፈቃድ አራቅልን። ከጨለማ ወደ ብርሃን አወጣን፣ ከሞት አድነህ ሕይወትን ሰጠን፣ ከመገዛት ነፃ አወጣን። በመስቀል ወደ ሰማይ ወደ አባት ያደረግከን አቤቱ በወንጌል ምራን። በነቢያት አረጋጋኸን ያደረስከን አምላክ አንተ ነህ። ዳግመኛ አቤቱ ከጥልቅ ለአንተ አምላካችን ምስጋና እናቀርባለን። አልሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግናለን፣ እርሱም አንተን ያመሰግናሉ።
እንፈታ ዘንድ ከአባትህ ዘንድ ፍቅርን አደረግን፣ በመካከላችን ሁሉ አስታረቀን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህን እኛ አንርከስ። በመከሰስ ጊዜ በጠላቶቻችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርግ። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልተኞችን አረጋጋ፣ የሞቱን አረጋጋ። አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችን መጠጊያ ሁነን።
የማትለወጥ አንተ አብ ለነፍሳችን መድኃኒት የምትሆን የጥበብ መሠረት የልቡናችን ጠባቂ እሳት ኃይላችን ፍሬ አድርገን የሕሊናችን ጨለማ አርቀህ ከአንተ የሚገኝ እውቀት አከበርከን፣ ከጥፋት ሰጠን። የቀደመ አዳምን በመስቀል አዳን፣ በማይለወጥ ሰዓት ከሰዎች ነፃ ጠፋ ቢሞት አዳን የጠፋን ፈለግ። ስለዚህ እኛ አገልጋዮች እናመሰግናለን።
ሳናቋርጥ አሁን በጽርሐ በሌለበት ጻድቃነ መላእክት የሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማለት ያመሰግኑሃል። የአንተን ምክር፣ የአንተን ቃል፣ የአንተን ጥበብ፣ የአንተን መጎብኘት የላከ ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብ የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእ በማዳን በሥጋ የተገለጠ ቃልህ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን።
ምስጋናህን ሶስተኛ ጊዜ ከልባችን ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ በአገራችን ስደት የሚቀበላቸው የሚረዳቸው፣ መከራ የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ ለንጹሐን ማደሪያቸው በእውነት የሚለውጥ ሰማ አባት የሚሰውር፣ አባት እናት የሞቱበት የሚያድነው፣ የሃይማኖት ምክር ምስጋና ማረፊያ ላደረጋት ቤተክርስቲያን ክብርን የሚሰጥ ሀብት ጸጋ ኃይል መንፈስ ቅዱስ የምትሆን አንተን ስናመሰግን ዘወትር ሳናፍር መንግሥት ነገር በልቡናችን እናውቃለን። ለከ እንዘ ንዌድስ ናዐርግ መንግሥተከ ቦቱ ዘዚአከ በእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወይእዜኒ። አቤቱ በአምላከ ሥላሴ አስታርቀን፣ መላእክትን በጽርሐ አርያም፣ አራዊትን በአጽናፈ ዓለም፣ ጻድቃንን በገዳም፣ ሰማዕታትን በደም ያጸና፣ እኛንም በምግባር በሃይማኖት እንድታጸናን የአንተ አምላካችን ቅዱስ ፈቃድ ይሁንልን። አቤቱ ወጋ ጎን በፈሰሰው ደም በማይሻር ቃል በአምላካዊ ስም በፊት የከበረው በዓሎችን በምሕረት እንድትጎበኝ ከመጣው ከዘመኑ ክፉ ነገር ሁሉ ሰውረህ በሰላምና በጤና።
የተቸገሩትን እርዳልን፣ ያዘኑትን አጽናናልን። እግዚአብሔር አምላካችን በጸሎታቸው አስቡን ያሉትን አቤቱ ባልደረባችን ወደ ቤተ አስካለ ማርያምን ሌሎችንም አባቶቻችንና ወንድሞቻችን አቤቱ ስማቸውን ያልጠራናቸውን በምሕረት እጅ ጎብኝልን። እግዚአብሔር አምላካችን ሆይ ከእመቤታችን ከቅድስት ድንግል ማርያም ጣዕሟ ፍቅሯ ረድኤቷ እንዳይለየን፣ የቅዱሳን መላእክት ጥበቃ እንዳይለየን፣ የቅዱስ ዮሐንስ መጥምቅ ረድኤት በረከት እንዳይለየን፣ የተሰበሰብነውን እንዲባርከን፣ የሞቱን ነፍስ እንዲምርልን፣ ሀገራችንን ኢትዮጵያን ሰላሟን እንዲያሰማን ቅዱስ ስሙን እያንጠራን አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ካህናት፣ በዚህ ቀን የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ ሕፃናት፣ አዋቂዎች ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ በቅርበት ስለ ማርያም በማወቅ ባለማወቅ በስህተት በድፍረት በተሰራ በማይሰራ ኃጢአት።
የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝክ ጌታችን እግዚአብሔር አብ የነፍሳችንና የሥጋችን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ ድንጋይ ነህ፣ በዚህችም ድንጋይ ላይ ክብርት ቤተ ክርስቲያንን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔ በባሪያ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችን አባቶችና ወንድሞች እናቶችና እህቶችንም አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የምሆን እኔንም ወራዳ ፊቴን አይተህ ፍታኝ። ልዩ ሦስት በሚሆን በአብ በወልድና በመንፈስ ቅዱስ ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔም በባሪያ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ድነት የሚሆነውን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው፣ ቸር ሰውንም የምትወድ አንተ ነህና። ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶችንም ባሮችንም ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነጻ የወጣን አድርገን። ወገኖችንም ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህንም ፍታኝ። ክቡራን የሚሆኑ ሊቃነ ጳጳሳቱን፣ አባ መርቆሬዎስን፣ አባ ማትያስን፣ ብፁዕ የሚሆን ጳጳሳችን አባ ዲዮናስዮስን አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም የሚጠብቅን ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የሚጠሏትንና ጠላቶቿን ከእግሯ በታች ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ አንባቢዎችና መዘምራኑን፣ ደናግሉና መነኮሳቱን፣ ባልቴቶችና አባት እናት የሞቱባቸውን ወንዶችና ሴቶችን፣ ሽማግሌዎችንም ልጆችን ትውልድ በምትሆን በዚህች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችንና ወንድሞቻችን እናቶቻችንና እህቶቻችንንም ሁሉ አስባቸው። ነፍሳቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰትም ከመማልም ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብንና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ውድህንም እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ሥልጣን ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬ ዘወትርም ለዘላለሙ አሜን። አስጀምሮ ያስፈጽመን ቸሩ መድኃኔዓለም በሰላም አስገብቶ በሰላም ያወጣን ዘንድ አቡነ ዘበሰማያት ብለን ስሙን እናመስግን። አቡነ ዘበሰማያት።